الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ፣ ለዩቲዩቤ አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረጎትን አይርሱ። እንዲሁም ቤተሰብ ከሆኑ ሁሌ እንዲደርሶት የደወል ምልክቱን በመጫን አንድ ጊዜ የደወል ምልክቷን ቶህ ያርጓት። ያው የሰራኸውን ታገኛለህ ወይም ደግሞ የዘራኸውን ታጭዳለህ አይደል የሚባለው? እንዴት ነው እመቤት ካሳ? እንዴት ነው ይሄ prank ተብዬ ነው prank እንዴት ነው በጫካ ለጫካ ስትሄጂ ማለት ነው። አየሽ የዛ የድንች ጠባሹ ግፍ ነው። የዛ የድንች ጠባሹ ግፍ አሁን ገና ተገኝተሻል። በጫካ አባቴ ተገኝተሻል። አየሽ እንዴት ነው ልብ የሚሰብረው። እዚህ ጋር የምንማርበት ነገር ገባችሁ? እዚህ ጋር እሙዬ ከሙዬም ትምህርት ተምሬያለሁ። እሱም እዛ ጋር ድንች ጠባሹ ልጆቼን ሲል ነበር። እሷም ልጇ ላይ ሲመጡባት አለቀሰች። አየሽ እሙዬ፣ ይህ ነው prank ማለት። ሁላችሁም እራሳችሁ ላይ ሲደርስባችሁ ነው ሁሉም ሰው የሚያውቀው ማለት ነው። ስለዚህ እባካችሁ ማለት ነው ሌሎቻችሁም እንደዚህ ተጃጃለ prank አትስሩ። በቃ የሚያስቅ fun የሚያደርግ እንጂ እኔ ሀቂቀት አላት ማለት ነው። እሷ መልስ ሰጥታለች፣ እኔ መልስ አልሰጥም ነበር። አንደኛ ያለሁበት ቦታ ጫካ ነው። እዚህ ጫካ ውስጥ በፍጹም አልሄድም። የእናቴንም ልጅ አምኜ አልሄድም። ለመሰላችሁ ብዙ ሰዎች በገንዘብ ይገዛሉ። ብዙ ብዙ ሰዎች እኛ እንኳን አገራችን ገጠር ላይ አሁን ላይ እኔ እንጃ ከዛሬ 9 አመት or 7 አመት በፊት ሽፍታ የሚባሉ አሉ ማለት ነው። ሽፍታ ማለት ቤት የሌለው በቃ ጫካ ለጫካ የሚሄድ ማለት ነው። በብር ይገዛል እና የሚፈልጉትን ሰው ያስገድላሉ፣ ያስደበድባሉ፣ ያዘርፋሉ ብር እየከፈሉ ማለት ነው። እና አንድ ጊዜ የማስታውሰው የሆነ ሽፍታ ነበረና የሆነ አጋጣሚ ላይ ነው፣ ያው ቦታ መጥቀስ ወይም ደግሞ ምን አካባቢ መጥቀስ አያስፈልግም እና በ5,000 ብር ተገዝቶ ነበር እና ሰውየው ልጁ ከሌላ ሀገር እንደመጣ ማለት ነው። ስብሀናላህ አሁን ማታ ገብቶ ሰኞ ማለት ነው። እንዴት እኔ እንዴት እንዳየው አላውቅም። አላህ አትጥፋ ወይም ደግሞ አላህ ቆይ ያላት ነፍስ የሚባል ነገር አለ እና አለኩል ያህል ጫካ ውስጥ አትሂጂ። በቃ ሁለተኛ እንደዚህ ያለ ነገር ሰውም ላይ prank እንዳሰሪ ማለት ነው። ወላሂ ያጨርሽ የዘራሻት ነው ያጨርሽው ማለት ነው። የዛ የድንች ጠባሽ ግፍ ወይኔ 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 ስንት ወር ሆነው ግን በአላህ እስቲ ቆይ እየጠጣ እየጠጡ ጠጡ ያስጠጣል። ይሄ ሞቅ ያለ ነው የሚያስጠጣው፣ ቀዝቃዛ ምናምን አለ እና እሙዬ አንቺ ጫካ ሆነሽ ያው መቼም የእናት ነገር ስለ ልጅሽ ታስቢያለሽ አይደል? በልጅ አትምጡብኝ ትያለሽ። ምስኪን የድሃ ጨው ማለት ነው። እና ያው የሙዚቃው ነገር ተጧጧፈ ተጧጧፈ ተጧጧፈ። ለኩል ያህል መልካም እድል እኛንም የሸቃላቶችን እድል እንዳንቺ ያቅናልን ነው የሚባለው አይደለ? እና አለኩል ያህልን ግን ማለት ነው prank ስታደርጉ ጥንቃቄ ብታደርጉ የተመረጠ ነው። Prank የምናደርገው ሰው ምን አይነት ሰው ነው? Prank ስናደርግስ ምን አይነት ሁኔታ ይፈጠራል? ምን አይነት ነገር ይፈጠራል? ትምህርት ነው ወይስ ሰቅጣጭ ነው? እናንተ እዚህ ጋር ምላስ መቁረጥ አላችሁ። ነገ አንዱ ተነስቶ የአንዱን እህቱን ወይም የአንዱን ወንድሙ ደግሞ እንደዚህ ምላስ ይቆርጣል። በዚህ ሰዓት ሰው ወጥቶ በሰላም ባልተመለሰበት ሰዓት ወይም ወቅት ላይ እንደዚህ ማድረግ ተገቢ ነው አልልም እኔ። ያው ተገቢ ባይሆንም የእጇን ስለሆነ ያገኘችው የሰራችው ስለሆነ ያው ቅጣቷ ነው በሚለው እንለፈው እንጂ በጣም ከባድ ነው። አንደኛ ነገር የፈለገ ታምር ቢሆን ጫካ ውስጥ ሰውን አትመኝ። ማመን ቀላል ነው፣ መታመን ግን ከባድ ነው። ስለዚህ ሰውን አምነሽ ጫካ ለጫካ አትሂጂ፣ በቃሽ። ዩቲዩብሽን እየሰራሽ ዩቲዩብ ላይ አንዳንድ ነገር እየሰራሽ በቃሽ፣ በቃ ለምን መሰለሽ ዱኛ አትጠገብም። በቃ ስልሽ እዚህ ጋር አቁሚ ማለት አይደለም። ዱኛ አይጠገብም እና ያው አንዳንድ ጊዜ ግን ራስሽን ጠብቀሽ ከሞላ ጎደል አልሐምዱሊላህ ረቢል ዓለሚን ዛሬ ላይ ከበፊቱ የተሻለ አልሐምዱሊላህ በጣም በጣም የተሻለ ህይወት ላይ ነው ያለሽው። በጣም ከምንም በላይ ማለት ነው። ግን ደግሞ በዚህ አጋጣሚ ማለት ነው ቅጠሉን በጭቃ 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 ጨረሰችው። የጫካ ቅጠል የማይፈለግ ቅጠል ነው። በጣጥቃ በጣጥቃ ጨረሰችው። የገረመኝ ደግሞ የካሜራማኑ እዛፍ ላይ አስሮ ሄደ። ገባችሁ? በጣም ምርጥ idea ነው። ግን ይሁንና ያው ራሳቸውን መጠበቅ ተገቢ ነው። ሰዓቱ ወጥቶ የሰው ልጅ በእግሩ ሄዶ ህይወቱ ሄዶ ሬሳ ሆኖ በሚመለስበት ሰዓትና ጊዜ ውስጥ እንደዚህ ያለ ቀልድ ተገቢ አይደለም እላለሁ እኔ በራሴ ማለት ነው። በተረፈ ግን አሙዬ ያው ራስሽን ጠብቂ ነው የምልሽ። በቃ ራስሽን ጠብቂ። ሰው ሆኖ ባላጋራ አያጣም። ሰው ሆኖ ምቀኛ አያጣም። ለበላሹ፣ ለጠጣሹ፣ ለተራመድሽው፣ ለሳቅሽው ምቀኛ አያጣም። ወፍራም ፈስ ከፈሳሽ ምቀኛ ይኖርሻል አባቴ። ስለዚህ ራስሽን ጠበቅ አድርገሽ ከራስሽ ጋር ራስሽን ሆነሽ ኑሪ ነው የምለው ማለት ነው። እና በዚህ አጋጣሚ የምመክርሽ ነገር ቢኖር ሰውን prank እንዳታደርጊ፣ በተለይ በተለይ አስደንጋጭ ነገር ማለት ነው። Prank እኔ የተመቸኝ የዛ ማነው ስሟ የአንቺ ካሜራ የአንቺ ቪዲዮ አቀነባባሪ ልጅ ማለት ነው። ነጭ ሸማ ለብሶ አግብኛለሽ እሱ በቃ prank እንደዚህ ነው prank በቃ seriously የሚያውጀበጅ ማለት ነው እንጂ እንደዚህ የሚያስደነግጥ አሁን አውዥብዣቢ ነው ገባሽ? በጣም የተመቸ prank ነው። እና እንዴ እኔ ነኝ እኮ ምናምን፣ እንዴ እኔ እመቤት እኮ ነኝ እሙዬ ነኝ እኮ ምናምን፣ ይሄ በጣም ምርጥ prank፣ እንደዚህ አይነት prank ነው የሚሰራው እንጂ እንደዚህ ህይወትን መስዋዕትን እንደዚህ ጫካ ውስጥ አንቺ መልስ ሰጥሻቸው፣ እኔ ብሆን መልስ አልሰጥም። ለምን መሰለሽ መልስ የማልሰጠው? አንደኛ ካለሁበት ቦታ አንጻር፣ ሁለተኛ ሁለት ናቸው። አንድ እንኳን ቢሆን ይሻላል። እና የሌላ አጨናነቁሽ። መጀመሪያ በሰላም ታቀረቡሽ፣ ፎቶ አብረን እንነሳ ምናምን አሉ። ወዲያው ተቀየሩ፣ በቃ ተከሰቱብሽ ማለት ነው። ብታማትቢ ምን ብትይ ምን ብትይ መስሚያቸው ጥጥ ሆነ ማለት ነው። እስኪ እኔ ግን እየጠጣሁ ጫካ ውስጥ ነሽ አንቺ፣ ሻይ እንዳላቀብልሽ። እና ያው ሻይ ነው የምጠጣው በዚህ ሰዓት። ሻይ ምንድን ነው ምናምን እንዳትሉ ማለት ነው። አለኩሊያ ዛሬ የሙዬ በቃ ታግታለች። ዛሬ በቃ የሙዬ ታገተች፣ እጇን አገኘች። ምንድን ነው ነገሩ ማለት ነው? ያው ምንም ማድረግ አይቻልም። ቻዩ መልስ ምት ነው፣ የመልስ ምት ትጠላለህ አባቴ። እኔ ግን ያ ድንች ጠባሹ ሰውዬ ማለት ቢያደርገው prank ደስ ይለኝ ነበረ ማለት ነው። ምን እንደሚያደርጋት ታውቃላችሁ? ዘርፈሽኛል፣ በቃ እዚህ ጋር አስቀምጬ ይሄን ያክል ብር ዘርፈሽኛል ኡ ብሎ prank ቢያደርጋት አሪፍ prank ነበረ ማለት ነው። ለመሰላቸው እሷ ነው ማለት ነው። አሁን ሌላ ሰው እንደዛ ቢያደርጉ prank አይሆንም። ለምን ሌላ ቦታ ትገባላችሁ ማለት ነው። አንድ ሰው ሰረቀኝ ሳይሰርቀው በጣም ሌላ ቦታ ይገባል፣ ይናደዳል፣ የሚወስነውን አይታወቅም፣ ሊከብድ ይችላል ማለት ነው። እና ያው እሷን ግን መልሶ ሰውየው ቢያደርግልን ኖሮ ምርጥ idea ይወጣው ነበረ። ምርጥ ምርጥ የሌለ ይወጣ ነበር ማለት ነው። ስለዚህ እመቤት ካሳ ያው ለዛሬው ይሄንን በመሰለ prank አልፈሻል። እንግዲህ ለሁለተኛው ግን እርግጠኛ ነኝ ሁለተኛ እግርሽን አንስተሽ ወደ ጫካ እንደማትሄጂ ባለሙሉ ተስፋ ነኝ ማለት ነው። ደግሞ ሁለት ሆናችሁ የሚገርመው ነገር በጣም ከባድ እኮ ነው። ሁለት ሰው አይሄድም፣ በተለይ ሁለት ጾታ ማለት ነው። ተቃራኒ ጾታዎች በፍጹም በፍጹም አብረው መሄድ የለባቸውም። ጫካ ውስጥም ሆነ የትም ቦታ ሆነ እንኳን አይደለም ቤት ውስጥ ተቃራኒ ጾታዎች እንዲቀመጡ አይፈቀድም። ለምን መሰላችሁ? አላህ ሱብሃነሁ ወተዓላ እንዳለው ሸይጣን አባሞራ ሶስተኛ አለ። ቢያንስ ሌላ ሰው አሁን ለምሳሌ አንድ እህትና ወንድሞቻችን ሊጋቡ እንዲተያዩ ይፈቀዳል።
ለምን በኋላ እንዳትጸጸት፣ በኋላ እንዳይጸጸቱ፣ የወደፊት ህይወታቸው ወይም ትዳር ውስጥ ከገቡ በኋላ እንዳይመሰቃቀል ተያይተው ይጋቡ ይላል። በዛን ሰዓት ግን ሁለቱም ብቻ አይደለም መተው ያለባቸው፣ ሶስተኛ አንድ ሰው ታዛቢ መቀመጥ አለበት ማለት ነው። በእነሱ መሀል አላህ ሱብሃነሁ ወተዓላ አለ፣ ሸይጣን አባሞራ አለ፣ ያ ታዛቢው ሰው አለ ማለት ነው። አሁን ስንት ሆኑ ማለት ነው? አምስት ሆኑ ማለት ነው። ስለዚህ እንደዛ ነው መሆን ያለበት እንጂ አንደኛ ለራስሽም ትጎጃለሽ፣ ሁለተኛ ልጅሽን ያለ እናት ታስቀሪያለሽ። ተነስተሽ ጫካ ለጫካ መሄዱ፣ ተነስተሽ ሲደውሉልሽ መሄዱ ጥሩ አይደለም። ሰውን አትመኝም። መታመን ቀላል ነው፣ ማመን ቀላል ነው፣ መታመን ግን ከባድ ነው። እመቤት ካሳ ይህንን ይመስላል። አንቺ ባለፈው ድንቃ ድንቅ ልጅሽ ነኝ ብሎ ሲደውሉልሽ አዎ ብለሽ መጣሽ። ወንድ እንኳን ቢሆን ትንሽ ይጠራጠራል። አንቺ ሴት ነሽ፣ እንዴት ይወለድሽው? አይ እመቤት ካሳ፣ እመቤት ካሳ አሉሽ። ወላሂ ላዚም የመጨረሻ የዋህ ነሽ እና አለኩል ያህል አብሽሪ። ለማንኛውም በዛሬው prank እኔ ደስ ብሎኛል። ለምን ደስ እንዳለ ታውቃላችሁ? ባለፈው በዛ በሰውዬ በድንች ጠባሹ ማለት ነው በጣም ነበር ያዘንኩት። በጣም ቅስሜ ተሰብሮ ነበር። ወላሂ ነው የምላቸው ቪዲዮውን በቃ እያለቀስኩ ነበር የጨረስኩት እና በጣም እኔም ቪዲዮም ሰርቼባታለሁ ማለት ነው። ያኔ ሰድቤያታለሁ። ለምን መሰላችሁ ስድብኳት? የመጣንበትን መንገድ ረስተን ሌላ መንገድ ወይም ደግሞ ሌላ አቅጣጫ መፈለግ ማለት አልባሌ ቦታ ይጥለናል ማለት ነው። ስለዚህ ያችን ስራዋን ዛሬ ላይ ያስከፈላት ማለት ነው። እንደዚህ ነው አላህ ስብሃነ ወተዓላ የሰራናትን ስራ ሁሉ ከፋይ ነው። ከይርም ሰራን፣ መጥፎም ሰራን፣ ጥሩም ሰራን፣ ሸርም ሰራን አላህ ስብሃነ ወተዓላ ሁሏንም እያንዳንዷን ነገር ስለሚጽፋት፣ እያንዳንዷን ነገር ስለሚከትባት የኛ እያንዳንዷን ነገር ሁሉ ነገር እንትን አለ ማለት ነው። የስራችንን የእጃችንን እናገኛለን። ገባችሁ? ስለዚህ ጥንቃቄ ብናደርግ ከሞላ ጎደል እስቲ ጥንቃቄ አድርገን ያለውን ነገር እንትን ብንል ጥሩ ነው ባይ ነኝ ማለት ነው። እኔም እንደራሴ ማለት ነው። እና ብዙ ጊዜ ይሄ prank የሚባለው ነገር እኔ አይመቸኝም፣ አልወድም፣ በራሴ አልወድም። ለምን መሰላችሁ አልወድም? የሰውን ህይወት ያስከፍላል። Prank ጥሩ አይደለም። እና እባካችሁ እህቶቼ ወንድሞቼ prank አታደርጉ ሰውን ማለት ነው። Prank ስታደርጉም በልኩ አድርጉት፣ በልኩ ማለት በመጠኑ። እና አብሽሩ፣ prank ተደራረጉ፣ እሺ ተደራረጉ። Prank ተደራረጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።